እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ባለፈው ሳምንት እያየን ያለነው የሉቃስን ወንጌል ምዕራፍ 14 በተለይ መጨረሻ ላይ ያየነው እንግዲህ ቁጥር 26 ላይ እና 27 ያለውን ነው። ማንም ወደ እኔ ሊመጣ ቢወድ ወይም ቢኖር፣ ወደ እኔ የሚመጣ ቢኖር አባቱንና እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን፣ እህቶቹን፣ የራሱን ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም የሚል ክፍል ነው ያየነው። እና ይሄ የማይጠላ የሚለው በሉቃስ አገላለጽ ነው ብለናል። ከሌሎች ክፍሎች አይተናል። ይልቅ ነው ያለው ሌሎቹ ክፍሎች ላይ እነ ማቴዎስ ሲጽፉ ምንድን ነው ያሉት? ከእናቱ፣ ከእህቶቹ፣ ከወንድሞቹ ይልቅ እኔን የማይወድ። ይሄም context ቀስ ብላችሁ ስታዩት ያንኑ ሀሳብ ነው እንጂ እንደ ኢየሱስ ክርስቶስ ስለ ፍቅር የሰበከ ለፍቅርም የኖረ የለም። እግዚአብሔር የተባረከ ይሁን። ስለዚህ ሚስታችሁን ጥሉ ብሎ አያስተምርም እሱ። ያው ገብቷችኋል አይደል? የበለጠ ግን እኔን ውደዱ ነው። እንደውም ይሄ ክፍል ምን በመባል ነው የሚታወቀው? The cost of discipleship ነው የሚባለው። የደቀ መዝሙርነት ዋጋ ምን ያህል እንደሚያስከፍል፣ ዝም ብለው ተንደርድረው የሚገቡበት ህይወት እንዳልሆነ። እንዳውም አንድ ሰው ሲናገር ምን አለ? Jesus እንደ salesman አይደለም አለ። Blueprint ነው የሚባለው። እች ከስር የሚጽፏት በትንንሿ ስያሜዋን አላውቃትም። ብቻ ከስር የሚጽፏት ነገር አለች አይደል? አንድ ወረቀት ላይ ሲያስፈርሟቸው በቀጫጭኑ አድርገው ከስር ይጽፋሉ። ለምንድን ነው? ጎልቶ ከታየ ነገሩ ሊከለክላችሁ የሚችል ነው እንዳትገቡ። ያችን አልጻፏትም እንዳትሉ ጽፈዋታል፣ ጽፈዋታል እንዳትሉ ደግሞ አልጻፏትም። ገባችሁ አይደለ? እና እናንተ ግጥም አድርጋችሁ ትፈርማላችሁ። በሌላ ቀን እንዴ ለምንድን እንዲህ የተደረገብኝ ብላችሁ ሄዳችሁ ስትጠይቁ እንዴ አለ እኮ ተጽፏል፣ ከስር ልብ አላልከውም ብለው ያሳዩአችኋል። መጀመሪያም ልብ እንዳትለው ብለው ነው እኮ የጻፉላችሁ። ገባህ አይደለ? እና ምንድነው ይሄ cost አለው ሊያስከፍልህ የሚችል ነገር ግን ደቃቅ አድርገው ነው የጻፉት። እሱን ካየህ ስለማትገባበት ነው። Jesus ግን እንደዛ አይደለም አለ አንድ ሰው ሲናገር፣ በትልልቁ ነው የጻፈልህ። ከፈለክ ግባ፣ ካልፈለክ አትግባ ነው። ኢየሱስ ጌታ ነው። እና Jesus እንደ salesman አይደለም የሚያጭበረብር ወይ ቀስ ብሎ ሸፍኖ የሚያደርገው ነገር የለም። ከገባ በኋላ surprise የለውም። ተነግሮ ነው የምትገባው። ትወዳለህ፣ ግባ። አሜን። መስቀል አለው፣ የምትሸከመው መስቀል አለ። እሱን ከተስማማህ ግባ፣ ካልተስማማህ አትግባ የሚል አየህ። እና ምን ያህል ዋጋ የሚያስከፍል ህይወት እንደሆነ አሳይቶናል። ቀልድ የለውም። ይሄ በዚህ ምክንያት ነው ተብሎ ተደነቃቅፎ መቅረት አይቻልም። የተጀመረው ጉዞ እስከ ፍጻሜ መሄድ አለበት የሚል ነው። እና የደቀ መዝሙርን ዋጋ ነው እያሳየን ያለ ነው። አሁንም ዛሬም የምንቀጥለው ከእሱ ጋር የተያያዘ ክፍል ነው። አንድ አይነት ወጥ የሆነ ክፍል ነው። ቁጥር 28 ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ከሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድመውም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ ይላል። እስከ ቁጥር 30። ምንድነው ይሄ ሁለተኛ ደረጃ የሚነግረን? ደቀ መዝሙርነት ቁጭ ተብሎ ትርፍና ከሳራው ታስቦበት የሚገባበት ህይወት ነው። ስሜታዊነት በደቀ መዝሙር ህይወት አይሰራም ነው የሚለው። Emotional ሆነ በቃ bravo ምናምን ተብሎ የሚገባበት አይደለም። ቁጭ ተብሎ ታይቶ ያዋጣኛል አያዋጣኝም ተብሎ የሚገባበት ህይወት ነው ነው የሚለው። አንድ ነገር ልንገራችሁ፣ የጀመራችሁት ጉዞ በምንም reason ማቆም አይቻልም። እስቲ አሜን በሉ። ይሄ ነው ምክንያቱ ተብሎ ማቆም የማይቻልበት ህይወት ገብታችኋል። ይገርማል። ለምን? በጣም አደገኛ reason ጠቃሽ ብትሆኑ ጌታ ከነገራችሁ ከዚህ ውጭ የምትጠቅሱት ነገር የለም። እናት፣ አባት፣ ልጅ፣ እህት፣ ወንድም፣ ራስ፣ ከዚህ በላይ ምን ታመጣላችሁ?
እነኝን ሁሉ ጠቅሶ ወደኋላ መመለስ አይቻልም ነው የሚለው። በምንም reason የተከተላችሁት ህይወት ዋጋ የሚያስከፍል ህይወት ነው ነው የሚለው። እና ምን አለ አንድ ሰው ሲናገር የሰማሁት፣ "Don't quit" ነው አለ ከላይ የተናገረው። በምንም reason quit ማድረግ አይቻልም። ያው ታውቃላችሁ፣ የሆነ ስራው ለምሳሌ አለቃው አስቸጋሪ ሰው ከሆነ፣ የሆነ የማይመች ከሆነ፣ አቁሜያለሁ ስራው፣ እንዴ ኑሮ በዚህ ብቻ ነው እንዴ እንጀራ የሚበላው ብሎ ሌላ ሰው ሌላ ፍለጋ ይሄዳል። Even አንዳንድ ሰዎች የጠበቀ relation ውስጥ ገብተው አቁሜያለሁ ይላሉ። በብዙ ነገር ሰው አቁሜያለሁ የሚለው ብዙ ነገር አለ። ይሄኛው ህይወት ግን አቁሜያለሁ ማለት አይቻልም። Don't quit ነው የሚለዋል። ሁለተኛው ደግሞ don't quick ነው የሚለዋል። አትቸኩል የሚል ነው። ወይም አትፍጠን፣ በስሜታዊነት ተጣድፈህ አትቸኩል። ዝም ብሎ ቤት መስራት ስሜቱ ስለመጣብህ ቤት አይጀመርም። ገባችኋል? ባለኝ ነገር ዝም ብዬ ተነስቼ ቤት ልስራ አይባልም። ቁጭ ብለህ ምን ያህል ድንጋይ ያስፈልገኛል፣ ምን ያህል አሸዋ ሲሚንቶ ያስፈልገኛል ተብሎ ሂሳብ ተሰርቶ ነው ቤት የሚጀመረው፣ ግንብ የሚጀመረው። አለዛ ባለችኝ ልጀምረው ብለህ ብትጀምር አንተ በድፍረት ስለጀመርከው ቤቱ አያልቅልህም። የተወሰነ ነገር ላይ ሄዶ ወገቡ ላይ ቁጭ ቢል መታሰቢያ፣ የመሳቂያ መታሰቢያ በላይህ ላይ ተክለህ ነው የምታልፈው። ገባ? ባትተክለው ቤቱ ገንዘብ ውስጥ ቢቀመጥ ይሻል ነበር። እና ባለ እና ሰዎች ሲያልፉ አየህ የከሌ ግንብ አቤት ሲያምር አይደለም የሚሉ፣ ወገቡ ላይ ጥለው ስለሄድ ሲያዩ አይ ይላል። የሌለው ሰውዬ ሁሉ እኮ ነው የሚስቅብህ። ምንም አንድ ድንጋይ ያልገዛ ሰውዬ ሁሉ ይስቅብሃል። ለምን መሰለህ? አንተ ማስተዋል የጎደለ ስለሆንክ ታይቶ አይ ጀምሮ ላይጨርሰው ይሉሃል አለ። የቀበሮ መኖሪያ ነው የምታደርገው። ከዛ በኋላ ሰው አይኖርበትም። ተጀምሮ ያላለቀ ቤት። ክርስትና እስከ ፍጻሜው ድረስ የሚኬድበት ህይወት ነው። ብዙ ጊዜ የምንጠቅሰው ነገር አለ። መንፈሳዊነት ፍጻሜን ይጠይቃል። ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግስት የሚገባ አይደለም። አይደለም የሚለው? እስከ ፍጻሜው የሚሄድ ነው ይላል። መጀመር ጥሩ ነው። መጀመር ግን ግብ አይደለም። አይደለም? መጀመር ጥሩ ነው። መቼም አሸናፊውም ተሸናፊውም በሩጫ ውድድር ማራቶን እንኳን የሚወዳደሩ ሰዎች አንዳንዴ የሚለቀቁት አገር ቤት አሁን 30 ምናምን ሺህ ምናምን Great Run ምናምን የሚሉት ነገር አለ። ትልቁ ሩጫ ምናምን የሚባል ታላቁ ሩጫ አንዴ ሲለቀቁ 30,000 ሰው ነው ግር ብሎ አንድ አይነት ልብስ ለብሰው ይሮጣል። ሁሉ ጀማሪ ነው እንጂ ሁሉ አሸናፊ አይደለም። ገባ? መጀመሩ ግን የሚገርመው አሸናፊው እዛ ውስጥ ነው። 100 ሜትር ሮጦ የሚቆመውን ሰውዬ እዛ ውስጥ ነው። እኩል ነው የሚነሱት። ግን ሽልማት በጨረሰ ነው እንጂ ሽልማት በተነሳ አይደለም። አንዳንድ እንደውም አለ በቃ እንደ 100 ሜትር የሚሮጥ መጀመሪያ እና ሰው ሁሉ ኧረ በቃ ከሌ ከሌ ይሉታል፣ ግን አይጨርስም። መጨረስ ነው ትልቁ ጥያቄ። እግዚአብሔር እስከ ፍጻሜው ድረስ ያድርሰን። እስከ ፍጻሜው የሚጸና የሚሉ ቃሎች ተደጋግሞ ታያላችሁ። አንተ ግን እስከ ፍጻሜው ድረስ ሂድ ይላል በዳንኤልም ላይ። እስከ ፍጻሜው ድረስ ሂድ። ለመሰለ ብዙ የሚጎትት፣ የሚያሰነካክል፣ የሚያስቀር ብዙ ነገር አለ። ስለ ፈተናዎች ስታስቡ ፈተና ሁሉ መከራ አይደለም፣ አይደለ? ፈተና ሁሉ መከራ አይደለም፣ ግን መከራም ፈተና ነው። መቼም በተለይ ይሄ የዘሪው ምሳሌ ላይ የተሰጡት ምሳሌዎች ጥሩ ናቸው። ስለ ፈተና እዛ የዘሪው ምሳሌ ላይ የተሰጡት፣ እንደገና ደግሞ ያ ቤቱን በአሸዋ ላይና በድንጋይ ላይ የሰራ ሰውዬ፣ እነሱ ጥሩ ምሳሌ ናቸው። ፈተናዎች ምን አይነት እንደሆኑ ተናግረዋል በተወሰነ ደረጃ። ያ የዘሪው ምሳሌ ላይ የተነገረው ምንድን ነው? በጭንጫ ላይ የወደቀው በቀለ፣ ፀሐይ ወጣበት፣ አፈርም ስላልነበረው ደረቀ የሚለው መከራ ነው ይላል። አየህ፣ የሚመጣው መከራ፣ ከዓለም የሚመጣው ሰይጣን የሚያስነሳው መከራዎች ናቸው ሰውየውን እንዲያቆም የሚያደርጉት። ዝቅ ብሎ ደግሞ በእሾህ መካከል ወደቀ ይላል። እና በእሾህ መካከል የወደቀው ደግሞ እሾሁ አብሮ አደገና አነቀው ይላል። ቾክ አረገው ይላል። እንዳያፈራ ከለከለው።
ይሄ ደግሞ የምድር ባለጠግነት ምኞት እና የሌላው ነገር ምኞት ነው ይላል። ይህም ፈተና ነው። አየህ፣ ሌላ የሚያስረው ነገር አለ። በግራም ይሁን በቀኝ እንድትቆም ነው የሚፈለገው። እግዚአብሔር ያድነን። ይኸውልህ ሰይጣን በምን ቆምክ አይደለም የሚያየው፣ ይቆማል ወይ ካለ ምንም ነገር ያመጣልሃል። ገባህ? መቆምሽ ነው የሚፈለገው፣ መቆማችን ነው የሚፈለገው። Reason ኑ አይደለም የሚፈለገው የቆምንበት። በእግዚአብሔር ዘንድም በምን እንደቆምክ አይደለም የሚታየው፣ በምንም መቆም ስለማይቻል። ገባህ? በምንም መቆም የማይቻል ከሆነ ከቆምክ በቃ መቆም ልክ አይደለም። እግዚአብሔር ያድነን እና ፈተናዎች ላይ ይህንን ማስተዋል ተገቢ ነው። ሰይጣን የተለያየ የራሱ የሆነ ስትራቴጂ እንዳለው ያሳያል። እስከ ፍጻሜው መሄድ ይጠበቅብናል። ኢዮብ 8:7፣ መክብብ 7:8፣ ኢዮብ 8:7 ፍጻሜ ታላቅ ይሆናል የሚለው ነው። ጅማሬ ምንም እንኳን ታናሽ ቢሆን ፍጻሜ እጅግ ይበዛል ይላል ኢዮብ 8:7። መክብብ 7:8 ላይ ደግሞ ከነገር ጅማሬ ፍጻሜ ይሻላል ይላል። አይ ጅማሬው ምንም ሊሆን ይችላል፣ ሰውየው ግን የሚጠራበት በፍጻሜው ነው። እንዲህ የሚል ቃል አላነበባችሁ? ሕዝቅኤል ላይ ኃጢአተኛው ይላል ኃጢአት ሲያደርግ ኖሮ በፍጻሜ አይ ይሄ ያደረግኩት ኃጢአት ጥሩ አይደለም ብሎ ንስሐ ቢገባ በፊት ያደረገው ኃጢአት ሁሉ አይታሰብበትም ይላል። ንስሐ ገብቶ በማግስቱ ቢሞት እንደ ጻድቅ ይቆጠራል። ጻድቁ ደግሞ በጽድቅ ኖሮ መጥቶ ጻድቅ ነኝ ብሎ ኖሮ መጨረሻ ላይ ግን ቢያበላሽ ጽድቁ አይታሰብለትም። አሳስብም እና ኃጢአቱን ውጤት ላይ የሚከፈለው መጨረሻ ላይ በሰራው ነገር እና እንዴት አስደንጋጭ መሰለ። ስለዚህ ማንም እንደቆመ ቢመስለው እንዳይወድቅ ይጠንቀቅ። ይሄ ነው። አየህ፣ ለብዙ ዘመን ስላገለገልክ guarantee አይደል። ለብዙ ዘመን በእግዚአብሔር ቤት ስለተመላለስን የመጨረሻዋ ላይ ሆኖ መገኘት፣ ቆሞ መገኘት ነው። እግዚአብሔር ይርዳል። ለዚህ ነው ዋጋ ያስከፍላል የሚባል። አየህ፣ ትልልቅ ሰዎች በመንግስተ ሰማያት ልናጣቸው እንችላለን። ታውቃላችሁ፣ አታውቀውም። ምክንያቱም የመጨረሻዋ ሰዓት ላይ መቆምህ ነው የሚፈለገው። እግዚአብሔር ይርዳን እና ለዚህ ነው ለመጨረሻዋ ሰዓት ተዘጋጅቶ ለመገኘት እያንዳንዷን ሰከንድ ተዘጋጅ የሚባል። መጨረሻዋ የቱ ጋር እንደሆነች ስለማይታወቅ። እሺ፣ እና ይሄ ሰው ቤት ሊሰራ የወደደ ግን ቁጭ ብሎ በማስተዋል ያላየ ስሜታዊ ሆኖ የተነሳ ሰው ነው እና መጨረሻው እንደተበላሸ እናያለን። እዚህ ጋር አንድ ነገር ልናገር። ለደህንነት ምንም ዋጋ አይከፈልም። እስቲ አሜን በሉ። ደህንነትን የሰራልን ጌታ ነው። ደቀ መዝሙርነት ግን ዋጋ ያስከፍላል። ይሄ ነው የሚገርም። ደህንነት በነፃ የተሰጠ ነው። ደቀ መዝሙርነት ግን ከጌታ ጋር የምትሰራው ስራ ነው፣ የምትኖረው life ነው። እሱ ደግሞ ዋጋ አለው፣ ዋጋ ያስከፍላል። ስለ ደህንነት ጥያቄ ምንድን ነው ደህንነት ሊጠይቅ የሚችለው ማን ነው? ደቀ መዝሙርነት ምንድን ነው የሚጠይቀው ተብሎ ሲጠየቅ ምንም ነገር ሊጠይቅ ይችላል። ደቀ መዝሙርነት ምንም ነገር ሊጠይቅ ይችላል። Even ህይወትህን ሊጠይቅ ይችላል። አይገርም? ማንኛውም ነገር ይሄን ነገር ሊጠይቀኝ አይችልም የምትለው ነገር የለም። ደቀ መዝሙር ስትሆን ምንም ነገር ልትጠየቅ ትችላለህ። ያንን ለማድረግ ዝግጁ ለመሆን ነው የራሱን ህይወት እንኳን ባይከዳ ወይም ባይጠላ የተባለ። አየህ፣ የሆነ ነገር አስበልጠህ ከያዝክ ያ ነገር ከደቀ መዝሙርነት ወደኋላ ሊመልስህ ስለሚችል ነው። እሺ፣ ከዚሁ ጋር ተያይዞ ሁለተኛው ሀሳብ ጌታ እንደገና ሌላ ምሳሌ ተናገረ። ቁጥር 31 ወይም ሌላውን ንጉሥ በጦርነት ሊጋጠም የሚሄድ ከሁለት እልፍ ጋር የሚመጣውን በአንድ እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኞችን ልኮ እርቅ ይለምናል። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም አለ። እንዳልኳችሁ ስለ ደቀ መዝሙር ነው እያወራ ያለው። አንድ ንጉሥ አለ፣ ጦር አለው። ያለው ጦር ግን ይሄ እልፍ የሚለው እንግዲህ ያው የአማርኛ ቃል 10,000 ማለት ነው። 2 እልፍ ማለት እንግዲህ 20,000 ማለት ነው፣ ወይም 20,000 ማለት ነው። እና 10,000 ጦር እያለው ዝም ብሎ በንዴት በብስጭት በቃ ውጊያ እንገጥማለን ምናምን አይባልም። ከዛ ጋር የሚመጣውን ጦር ማጥናት አለበት። 20,000 ጦር ካለው ቁጭ ብሎ ምንድነው ማድረግ ያለበት? ወንድሜ ጠብ ምን ያደርጋል ብሎ መልእክተኛ መላክ አለበት። ጦርነት ምን ይጠቅማል? አብርሃም ሊንከን የሚባለው የአሜሪካን ፕሬዝደንት እንዲህ ብለዋል አሉ። ከጦርነት ምንም ጥቅም የለም፣ ወይም ጦርነት ጥሩ የሚሆንበት ጊዜ የለም። ጦርነት ጥሩ የሚሆነው ጦርነቱ ሲቆም ብቻ ነው ብለዋል። ጦርነት ጥሩ ነገር አይደለም። በግልም ጠብ በሀገርም ጠብ ጦርነት ጥሩ ነገር አይደለም። እና ምን አለ ይሄ ሰው? ተዋግቶ ማሸነፍ የማይችለውን ነገር ዘሎ መግባት የለበትም። ቁጭ ብሎ ይህ አለ ሲያየው ከሱ አቅም በላይ ከሆነ ምንድነው ማድረግ ያለበት? መልእክተኞች ይላክ። ወንድሜ ምንድነው የምትፈልገውን ነገር እንሰጥሃለን፣ ካሳም ከሆነ ገባ በኋላ ከሚመጣው ነገር ጋር ስለማይወዳደር ካሳም ሰጥተህ ቢሆን ምንም ብለህ መሸኘት አለብህ። ብልህ አስተዋይ ሁን ነው የሚለው። ይሄኛውም የተያያዘ ነው። ቅድም ችኮላ ከሚለው ጋርና ወይም ስሜታዊነት ካልኳችሁ ጋር እዚህ ጋር የሚያሳየን አንድ ነገር ግን አስተዋይነት ነው። ማስተዋል የሚባል ነገር አለ። ማስተዋል የሚባለው ነገር ችግር ውስጥ ከመግባትህ በፊት፣ ከኔ ጋር ናችሁ። ችግሩ ውስጥ ከመግባትህ በፊት ሊመጣ ያለውን ማወቅ ማለት ነው እና አቅጣጫ መቀየር ማለት ነው። ያ መንገድ እንደሚጥል ማወቅ ነው። ሰነፍ ሰው ግን ምንድን ነው የሚሆነው? ሄዶ ከወደቀ በኋላ ነው እንደሚጥል የሚያውቀው። ገባህ አይደለ? የሆነ slippery የሆነ ቦታ ላይ ብትሄድ አንድ ሰው ብድግ ብሎ ሲፈርጥ ወይኔ ይጥል ነበር እንደ ይሄ ነገር ብሎ ቢል ብዙ ተጠቃሚ አለ። አስተዋይ ግን ምንድን ነው የሚለው? ይሄ ነገር ያዳልጣል ብሎ አቅጣጫ የቀየረ ማለት ነው ማስተዋል። ነገር ውስጥ ሳይገባ፣ ችግር ውስጥ ሳይገባ ከርቀት ሆኖ ችግሩ ሊያመጣ የሚችለው ውጤት መገንዘብ ማለት ነው። እግዚአብሔር አስተዋዮች ያድርገን። አንዳንድ ሰዎች አለ አንድ ሰው ትዳር አስበው ሳይሆን ሰርግ አስበው ያገባሉ አለ። ገባችሁ? ጋብቻውን አስበው ሳይሆን ሰርጉን አስበው፣ ቬሎ አስበው፣ አየህ፣ ኬኩን አስበው፣ እዛ ጋ ያለውን ውካታ ያለት ማታ እንኳን ደህና መጣሽ በቃ እንደ ንግስት መታየቱን አስበው ሰርግ ያስባሉ። Wrong። አየህ፣ ቤት ውስጥ የምትገባበትን በር አስበህ እንደ መግባት ነው። ውስጥ እኮ ነው life ኡ ያለው። 50 ዓመት ልትኖረው ያለህን life በመግቢያ በበሩ ውበት ምክንያት ትገባበታለህ። አየህ፣ ለዚህ ነው ሰርግ ታስቦ ትዳር ውስጥ አይገባም። እስቲ አሜን። እና ይሄ ነው አንዳንድ ሰዎች፣ ለዚህ ነው ፍቺ በጣም የበዛው እኮ ሰርግ እያሰበ የሚገባ በዝቶ ነው። ከዛ ቀጥሎ ያለው life አይደለም ብዙ ሰው የሚያስበው። ሰርጉ ለአንድ ቀን ብቻ ነው፣ አንድ ምሽት ነው። ከዛ በኋላ በቪዲዮና በፎቶግራፍ ብቻ የሚቀር ነው። ማንም እንደ ንግስት አያስብሽም ከማግስቱ ቀን ጀምሮ። አንተም እንደ ንጉሱ አትታሰብም። እንዴት ዋልክ ምናምን የሚልህም የለም። በማግስቱ ቀጥሎ ቤትህ ነው የሚችልህ። አንድ ቤት ትገባላችሁ እና ሲገለጥ የማያልቅ አንድ ትልቅ መጽሐፍ ይዘህ ነው የምትገባው አሉ። እንደዛ ሰምታችኋል። ትልቅ volume ያለው መጽሐፍ ነው በቬሎ ጠቅልሎ ይዞ የሚገባው አሉ። እሷም በኮትና ሱሪ ጠቅልላ እንግዲህ እና ስትገልጠው አዲስ ምዕራፍ፣ እንዴ እንዲህ ነበርክ እንዴ? Chapter 1፣ chapter 2 ብዙ ነው ይባላል። እንግዲህ ይሄን ያው ሰው በነገራችን ላይ ያው የእጮኝነት ዘመን የሚባልና የጋብቻ ዘመን አንድ አይነት አይደለም ታውቃለህ። የእጮኝነት ጊዜ እንዴ ልነጠፍ ምናምን ነው የሚለው። ቀስ በይ፣ ለምንድን ነው በዚህ ሰዓት የወጣሽው ምናምን፣ በረዶሾ ጃኬቴን እንቺ ይላል አለ። ስትሄድ ተደናቀፍሽ፣ እኔ ልውደቅልሽ ምናምን ነው የሚላት ብሏል። ከተጋቡ በኋላ በረደኝ ስትለው ደርበሽ አትወጭም ወይ አላት።
ገባህ? እንደዛው አይቀጥልም። አንዳንዱ ምዕራፍ እንደው ጋብቻ ያልገባችሁትን ለማስፈራራት አይደለም፣ ይገባችኋል። ግን እንትን አለ ነው፣ cost ኡን ማሰብ ቀደም ብሎ ልበሰፊ ሆኖ ነው የሚገባበት ለማለት ነው። እሺ፣ ምን ይላል አሁንም አንዱ ሌላው ደግሞ አባባል ልጅ መውለድ fun ነው፣ ማሳደጉ ነው ዋጋ የሚያስከፍለው ይላል። አየህ፣ ልጅ ሲወለድ ደስ አይልም? ውይ የሚያምር ልጅ ተብሎ እሟ እንደዛ እሟ እንደተባለ አይደለም። ከማግስቱ ቀን ጀምሮ እንቅልፍ ማቆም አለ። እንቅልፍ የለም። ከዛ በኋላ ስነ ስርዓት ፕሮግራም የምትለው ነገር በቃ ድብልቅልቁን ያወጣልሃል። አፍ በሌለው ልጅ ፕሮግራም ውስጥ ትገባለህ። እሱ ነው የሚመራ። ማሳደጉ ነው ዋጋ የሚያስከፍለው ይላል። እና ስለዚህ ልጅ የሚያምር ልጅ ታስቦ መውለድ የለም። ልትከፍለው ያለህን ዋጋ አስበህ ነው መግባት ያለብህ እንጂ ውይ ሲያምር ብለህ ዝም ብሎ ውልድ አይደረግም ነው የተባለው እንግዲህ በአባባል። ወደ አገልግሎትም ይሁን ወደ አንድ ነገርም ከመግባት በፊት፣ ወደ እግዚአብሔር ስራ ውስጥ ቃል ኪዳንም ከመግባት በፊት እንዲሁ ነው። እስቲ ለእግዚአብሔር ቤት ነገር የምትነሱ ሲባል እጃቸው ብዙ ሰው ያወጣሉ። እኔ ያል በተለይ አንድ አደገኛ ሰባኪ ከሰበከ በቃ ያለት ሁሉም አገልጋይ ለመሆኑ እጁን የሚያወጣው እሺ ይላል። በ15ኛው ቀን ስትቀጥራቸው አንዱም አይመጡም። አየህ፣ ያለት የመጣው ግፊያና ሙቀት ነው የቀሰቀሳቸው እንጂ በፊት የለባቸውም። እነሱ ሀሳባቸው አይደለም፣ ቁጭ ብለው ተምነው አይደለም። እና discipleship እንደዚህ አይሰራም። ቁጭ ተብሎ ይሄ ጥድፍ የሚባል unreasonable haste is the direct road to error የሚባል አባባል አለ። በበቂ ምክንያት ያልሆነ ጥድፊያ ትክክለኛ የስህተት መንገድ ነው። በደንብ አድርጎ ወደ ገደል የሚከት ነገር ምንድን ነው? ጥድፍ፣ ቶሎ በያ፣ ቶሎ በል፣ እንጨርሰው፣ እንጨርሰው፣ ዛሬ ነገ ብሎም ካለ ቆም በል። ተገባ በኋላ ነው የምትባንነው። አለዛ ገባ ስህተት መሆኑን የምታውቀው። ሁልጊዜ ጥድፊያ ችኮላ ካለው ቁሙ። ጠላት በደንብ የሚያዘጋጀው ብዙ ጊዜ ጥድፍድፍድፍድፍ አድርጎ የሚያደርገውን ነገር ልክ ነበርኩ ትላለህ ከገባ በኋላ። ከዛ በኋላ ብታስበውም ባታስበውም እኩል ነው፣ መውጣት የማይቻል ስለሚሆን ማለት ነው። እና አላግባብ ያልሆነ ችኮላ ዋጋ ያስከፍላል ነው ብሎ የነገረን። ሌላው በዚህ ውስጥ የምናየው ሁለት ነገር ምንድነው? ክርስትና ጦርነት ነው፣ ክርስትና ግንብ መስራት ነው ብሎ ነው የነገረን። ደቀ መዝሙርነት የውጊያ ህይወት ነው። ደቀ መዝሙርነት አንድን ነገር ጀምሮ የመጨረስ ህይወት ነው እንጂ እንዲህ እኔ እኮ አሁን አንዳንድ የማስበው ባለፈም ስንነጋገር እንደነበረው መቼም በሐዋርያት ዘመን የነበረው የክርስትና ጥሪ እና አሁን እኛ ደግሞ እዚህ የተመቻቸ ቦታ ያለነው የክርስትና አካሄድ አንድ እኮ አይደለም አይደል? በእርግጥ በምድር ላይ አሁንም በሐዋርያት ዘመን አይነት life የሚኖሩ ሰዎች እንዳሉ መረሳት የለበትም። ጌታ ልክ ሲያምኑ ከሞት ጋር የሚጋፈጡ ሰዎች አሉ በዘመናችን ብዙ ሀገር ላይ። አየህ፣ ግን አንድ ወንጌል ይዘን እኛ ደግሞ እንዲያውም እንዲሰበክ የምንፈልገው ብልጽግና፣ የተሻለ ኑሮ፣ ቅጥር አለ በዙሪያሽ፣ ማን ነው የሚነካሽ አለ እንጂ የእግዚአብሔር በረከት በላይ በላዩ ይመጣልሻል። እንደዚህ ክብር ነው። በቃ ይሄንን ነው መስማት እኛም የምንፈልገው፣ የምንናገረውም ይሄን ነው። ግን ወንጌሉ እኮ ይሄ ነው፣ ይሄ ነው real gospel። ዋጋ ትከፍላለህ። ኢየሱስን ከተከተልክ የምትከፍለው ዋጋ አለ። መሽሞንሞን አያምርህም። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። የሚደክመውም ገበሬ ፍሬውን ከሚበሉ የመጀመሪያው ሰዎች ሊሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥህ ይላል ጳውሎስ። እንደ ወታደር፣ እንደ በጎ ወታደር አብረኸኝ መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም የሚለው በሌላው ትርጉም ምንድን ነው የሚለው? ይሄ ትዳር በሚገኝበት ንግድ የሚለው አማርኛችን ብዙ ግልጽ አይደለም።
Civilian affairs ነው የሚለው NIV። ምንድን ነው የሚለው? ወታደር ያልሆኑ ሰዎች በሚኖሩት ኑሮ አይቀናም ነው የሚለው። ወታደር ነው እሱ። የወታደር ልብስ አንዴ ከለበስክ በኋላ ኮትና ሱሪ አያምርህም። ሴትም ትሆንሽ ግጥም አርገሽ አንዴ ይሄን ቡራቡሬውን ልብስ ከለበስሽ በኋላ እስቲ እዛ ሱቅ ልሂድ ብለሽ ይሄ እንትኑ እዚህ ጋር እንትን ያለው ክፍተት ያለው ከለሩ እንደዚህ ቢጫ አረንጓዴ አይሰራም ነው የሚለው። በመንፈሳዊ ዓለም እኛ አሁን ወታደሮች ነን። የሲቪል ኑሮ ሊማርከን አይችልም ነው የሚለው። አሜን። ወታደር ደግሞ ታውቃላችሁ፣ የወታደር ልብስ አምሮ ወታደር መሆን የለብህም። ተገባ ወደ ጦርነት ማሰብ አለብህ። ጦርነት የሚባል ነገር አለ። ወታደር የምትሆነው ለጦርነት ነው እንጂ እዚህ ከተማ ውስጥ በቃ ለብሰህ ሀይ ምናምን እንድትባል በቃ ሰዎች እንዲያከብሩ አይተህ ወታደሮች ያው ፖሊሶች ሲከበሩ አይተህ ፖሊስ መሆን መቻል የለብህም። ነገ ችግር ከተፈጠረ መጀመሪያ የምትላከው አንተ ነህ። እሱም ማሰብ አለብህ። እሳት መሀል የምትላከው አንተ ነህ። አዎ እሺ። ደቀ መዝሙርነት ዋጋ ያስከፍላል። At any cost መመለስ አይቻልም። አንድ ሰው ሲናገር የሰማሁት ድሮ የሆነ ሀገር ላይ ለጦርነት ሲሄዱ ወታደር ከሆነ አንድ ሰው ለውጊያ ከመግባቱ በፊት ሚስቱንና ልጆቹን ይዞ ይመጣል። ውጊያው እዛ ድንበር ነው። እዚህ ድንበሩ ላይ ሚስቱና ልጆቹን ይዞ ይመጣና የጦር ጀነራሉ ይመጣል። አባታችሁ ይላቸዋል ለሚስትየውም። እዚህ ውጊያ ውስጥ ይገባል። ጦርነቱን ሊያደርግ ነው የሚሄደው። ተመልሶ ከመጣ እሰየው፣ ተመልሶም ግን ላይመጣ ይችላል ብሎ ይነግራቸዋል። እሺ ብለው ይስማማሉ። ሚስቱና ልጆቹን ሰላምታ ከተለዋወጠ ከተሰነባበተ በኋላ ነው ጦርነት የሚገባው። አሰብኳት እንዴት እንደ ከባድ እንደሆነ። ላይመለስ ይችላል። ግን እንደዛ አድርገው የገቡ ወታደሮች ሁሉ ጊዜ ድል አድራጊዎች ነበሩ ይላል። ዋጋቸውን ተምነው የገቡ ናቸው እንጂ እዛ ገብተህ ወይኔ ልጄን ምን አፈር በበላኸው ምናምን ማለት የለብህም። ታልክ ዋጋም የለህም። ወይ ሚስቴን እንግዲህ ባዞር ብሎ ይሻል አይነት አይሰራም። መግባት ነው ያለብህ። በቃ ቅሌን ጨርቄን የለም ብለዋል። በቃ ብቻ ተገባ መግባት ነው። እሺ፣ ወደ ማሰሪያው ስንመለስ እና ምን አለ ጌታ እዚህ ጋር? ማንም ደቀ መዝሙሬ ሊሆን የሚችል ምንድን ነው የሚለው? ሁሉን እንዲሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም አለ። ያለውን ሁሉ ሊተው የሚችል ዝግጁ የሆነ ነው ብለዋል። 34 እና 35 እንዲህ ይላል፣ ጨው መልካም ነው። ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድር ቢሆን ለፍግ መቆለያም ቢሆን አይረባም። ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ አለ ይላል። ጨው መልካም ነው። ጨው አልጫ ቢሆን ግን በምን ይጣፍጣል? እዚህ ጋር ትንሽ more ግልጽ አላደርገው። ማቴዎስ ምዕራፍ 5:13 ላይ በደንብ ግልጽ አድርጎታል። ምን ብሎ ነገር እናንተ የምድር ጨው ናችሁ ብሎ ነው እዛ ጋር የሚናገረው። ገና ሲጀምር እናንተ የምድር ጨው ናችሁ፣ ግን ጨው አልጫ ቢሆን በምን ይጣፍጣል? ወይም ጨው taste ኡን ቢያጣ፣ የጨው ውበት መጣፈጡ ብቻ ነው፣ ሌላ ታሪክ የለውም። ጨው ጨው ማለቱ ነው። ጨው ይሄን saltiness ኡን ወይም የጨውነቱን ቢያጣ ለምንም ነገር አይጠቅምም። አማኝ በክርስቶስ የሆነውን ክብሩን ካጣ ምንም አይጠቅምም። እንደፈለገ እየተኖረ እኔ ጌታ ይወደኛል ትላለህ አለ አንድ ሰው ሲናገር ነው ቆይቷል። ጌታ ይወደኛል፣ ጌታ እኮ አይጠላኝም ምናምን ትላለህ አለ። እውነት ነው፣ ጌታ አይጠላህም አለ፣ ግን አትጠቅምም። አትጠቅምም፣ ለምንም አይጠቅምም ይላላ። ግባ፣ አትጠቅምም። ጌታ ይወድሃል፣ ልክ ነው አለ፣ ግን አትጠቅምም። እንደሌላው ሰው ምንም ጥቅም የለህም። በቃ በትክክል ጌታን ሊያስከብሩ ካሉት ሰዎች ጋር አብረህ መሰለፍ አትችልም ነው። እና የጌታ ምሕረትና ቸርነት ብቻ በማሰብ የተሻሉ ሰዎች ሆኖ መቀጠል እንደማይቻል የሚናገር ክፍል ነው። ጨው እንግዲህ በመጽሐፍ ቅዱሳችን ውስጥ በተለያየ ጊዜ በተለያየ ቦታ ተጠቅሷል። ለመሆኑ የጨው ጥቅም ምንድን ነው ብዬ አንዳንድ ነገሮችን ለማየት ሞክሬያለሁ። ከጨው ጥቅሞች አንዱ ነገሮችን እንዳይበላሹ ማቆየት መቻሉ፣ preserve እንደሚያደርገው። ለምሳሌ ስጋ በጨው ብታሹት አይበላሽም።
አንድ ነገር እንዳይበላሽ አድርጎ የማቆየት አቅም አለው። እንዳውም ሕዝቅኤል 16 ቁጥር 4 ላይ እንዲህ የሚል ቃል ተጽፏል። በተወለድሽ ጊዜ እትብትሽ አልተቆረጠም ነበር፣ በውሃም አልታጠብሽም፣ በጨው አልተቀባሽም፣ በጨርቅም አልተጠቀለልሽም ነበር ይላል። እንደውም ምን አይነት experience ነበረ ነው የሚባለው? ድሮ ልጅ እንደተወለደ ራሱ በጨው እንደሚቀቡት ነው ይሄንን ክፍሉ የሚያሳየው። ወይም በጨው ውሃ እንግዲህ I think ያጥቡታል። እና ይሄም ቁስሎች፣ አንዳንድ ነገሮች ቢኖሩ በአንድ ጊዜ የማደራረቅ ባህሪ እንዳለው ታያላችሁ። ጨው ይሄ ነው አንዱ ባህሪ። ሁለተኛውና ዋናው ሁላችንም የምናውቀው ጨው ጣዕም መስጠት ነው። እኔ ነኝ ያለች ባለሙያ ምግብ ብትሰራ finally ጨው ባትጨምርበት ዜሮ። ልክ ነው አይደለም? በጣም እንዴት አይነት cook እኮ በጣም የሚያክላት የለም ምናምን ተብሎ ሰርታው ያለ ጨው ከሆነ ማንም ቀምሶ ምግቡን ጥሩ ነው ሊል አይችልም። የዛ ሁሉ ማሰሪያ ጨው መሆን መቻል አለበት። ያለ ጨው አይጣፍጥም። እንዲህ የሚል ቃል አንብባችኋል። የእንቁላል ውሃ በምን ይጣፍጣል? የእንቁላል ውሃ በጨው ነው የሚጣፍጠው የሚል ቃል አለ። ኢዮብ ምዕራፍ 6 ቁጥር 6። የእንቁላል ውሃ አሰባችኋል? የሆነ በቃ ሽታው ደስ የማይል፣ tasteless የሆነ ምንም ምንም የማይል ነገር ነው። ግን እሱ እንኳን ጨው ሲገባበት ምግብ ሆኖ ይበላል። በሌላ ክፍል ላይ ሰው ሁሉ በእሳት ይቀመማል፣ መስዋዕትም በጨው ይቀመማል። ጨው መልካም ነው። በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁ ተስማሙ። ማርቆስ 9:49። ማርቆስ 9:49። ጨው መልካም ነው፣ በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁ ተስማሙ ይላል። እነኚህ ክፍሎች እንግዲህ ትንሽ ከላይኛው ካለው ሀሳብ ጋር ዞር ያለ ይመስላል። በእርግጥ እዚህም የጨውን ሀሳብ የሚናገር ነው። ጨው በጥበብ ተመስሏል፣ በጥበብ ተመስሏል እና በነፍሳችሁ ጨው ይኑርባችሁ የሚለው ጥበበኞች ሁኑ፣ እርስ በርስ ተስማምታችሁ የሚያኖር እና ሰላማዊ የምትፈጥሩ ሁኑ የሚል ነው። ቆላስይስ ምዕራፍ 4 ቁጥር 6 ጋር ከዚህ ጋር የሚስማማ ቃል ይናገራል። ቆላስይስ ምዕራፍ 4 ቁጥር 6፣ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንድትመልሱ ታውቁ ዘንድ ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል። አያችሁ፣ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ ይላል። ከዛ ግን ምን ይለናል? ለእያንዳንዱ እንዴት እንድትመልሱ ታውቁ ዘንድ ሁል ጊዜ ንግግራችሁ በጨው እንደተቀመመ በጸጋ ይሁን። ይሄም ጥበብን ነው የሚነግረን። እንደፈለጋችሁ ዝም ብላችሁ አትናገሩ፣ በጥበብ ተናገሩ፣ በጸጋ ተናገሩ። ምግብ ጨውን እንደሚያጣፍጥ ንግግራችሁን ጸጋ ያጣፍጠዋል ነው የሚለው። የእግዚአብሔር ነገር ያለበት ሰው ሲናገር ደስ ይላል። አለዛ ጉዳት ያለው ምንም ሳይመዝን የሚናገር ሰው ከሆነ ሰውን affect ያደርጋል። ምን የሚሉት አባባል አለ? እያጠራ የማይሰማ እያጠራ አይናገርም ይላሉ። ወይም አጣርቶ የማይሰማ አጣርቶ አይናገርም ይላሉ። እና ሁልጊዜ ጥሩ ንግግር ለመናገር ጥሩ ነገር መስማት ተገቢ ነው። ምክንያቱም ጥሩ ያልሆኑ ንግግሮች ሆነ ምንም አብራችሁ ሁልጊዜ የምትሰሙት ከሆነ ሳታውቁት share ታደርጋላችሁ። እናንተም አንዴ ነግሬያችሁ የለ እንደ choir መሀል የሆኑ ቆይቷል፣ አውርቻቸዋለሁ። እና አሁን እኮ ትልልቅ አገልጋዮች ናቸው። ያኔ B choir ነው የሆነ ከተማ እና አንድ ፈጣን ልጅ አለች። የኛ ጓደኛ ናት። ፈጣን ናት። ፈጣን ቃልም በጣም ታውቃለች። በሁሉ ነገር ፈጣን ነች። እና አንድ ቃል ይዛ መጣች choir መሀል። ከየት እንዳመጣችው አይታወቅም። ልጅቷ ግን እሷ አለች ማለት choir ኡ በሙሉ ነው የሚለው ሳያጣራ ምን ትበል እሷ በቃ ተሰሚነት አላት። እና choir መሀል መታ የሆነ ነገር ሲሏት ቢሲንካ አለች። ከዛ ሁሉም ቢሲንካ ቢሲንካ ማለት ጀመሩ። ሶማሌዎች ሲሉ ሰምታ ነው።
በኋላ ሲጠላ ለካ ቢስሚላህ ማለት ነው። እግዚአብሔር ያሳየ። አየህ፣ choir ሙሉ ቢስሚላህ ሲል ነበር። የእስልምና ቋንቋ ነው ማለት ነው። እና ምን ልል ፈልጌ ነው፣ አንዳንዴ አጣርቶ መስማት አጣርቶ ለመናገር ዋና ነው ያልነው ከዚህ የተነሳ ነው። እሺ፣ እንግዲህ ጨው በነፍሳችሁ ይኑርባችሁ፣ ጨው ናችሁ፣ ጣዕማችሁን አትጡ። ከእግዚአብሔር ጋር ያላችሁ relation የተቀየረ ህይወታችሁን አትጡ። እሱን ካጣችሁ ትርጉም የለሽ ትሆናላችሁ፣ tasteless ትሆናላችሁ ነው የሚለው። እና እንግዲህ ማቴዎስ ላይ በተለይ የነገረን እናንተ የዓለም የምድር ጨው ናችሁ አለ፣ እናንተ የዓለም ብርሃን ናችሁ ብሏል። ይሄ የሚያሳየው ሁለቱ ወሳኝ ነገር ነው፣ ጨውና ብርሃን። ጨው አልጫ ለሆነው ዓለም ማጣፈጫ ነው። ብርሃን ጨለማ ለሆነው ዓለም ብርሃን። እና ይህንን በቃ ምንም የማይታየውን ዓለም በእናንተ ምክንያት ነው ክርስቶስን ይዘን ስለምንንቀሳቀስ ብርሃን ሆነን ሰዎች meaningful life፣ ትርጉም ያለው ኑሮ መኖር እንዲችሉ የምናደርግ እኛ ነን ነው የሚለው። ሌላው ጨው ናችሁ የሚለው ደግሞ tasteless የሆነ ዓለም ገባ፣ ተበላ፣ ተጠጣ፣ ተኖረ፣ ወጣ፣ ገባ፣ እሺ ምንድን ነው what's next ብለው ይሄ ጭልም ያለባቸው ሰዎች ነው። ጣዕም እንዲኖረው የምታደርገው አንተ ነህ። የህይወትን meaning ትገልጥላቸዋለህ። ክርስቶስን ስታሳያቸው የህይወት ትርጉም ይገባቸዋል፣ ይጣፍጣቸዋል። መኖራቸው ለምን እንደሚኖሩ ያውቁታል። አንድ መጽሐፍ ላይ አገር ቤት እያለሁ ሳነብ ትልልቅ ፕሮፌሰሮች፣ ታላላቅ ሳይንቲስቶች ተጠይቀው በትክክል ሊመልሱት ያልቻሉት አንድ ጥያቄ ምንድን ነው? What's the purpose of life የሚል ነው አይደል? ስምጣቸው ሁሉም የራሱን መላምት ነው የሚናገረው። በምድር ላይ ሰው ለምንድን ነው የሚኖረው? አየህ፣ ይህንን ሊመልስ የሚችል የክርስቶስ ህይወት ብቻ ነው እንጂ በጣም ስለተማርክ የህይወትን ትርጉም ማምጣት አትችልም፣ አይቻልም። እንዲያውም ጥያቄ እየፈጠርክ ነው የምትሄደው። ባወቅክ ቁጥር ጥያቄዎችህ እየሰፉ ይሄዳሉ። እና ለዚህ ነው እንግዲህ ይሄ የጨው ውሃ ማነው የእንቁላል ውሃ የሆነ ዓለም ነው ያለው። እዛ ጌታ እነኛን እዛ ዮሐንስ ምዕራፍ 2 ላይ ሰርግ ቤት ተጋበዘ አይደል? ሰርግ ቤት ተጋበዝና የሆነ ቦታ ላይ ብቻ የወይን ጠጁ አለቀ። ከዛ መጥተው ማርያም ጋር ጠየቋት። እሷ ደግሞ መታ ጌታን አናገረች። አረ ወይን ጠጅ አልቆባቸዋል። ከእሷ ጋር ተነጋገረና ግን ወጥቶ ምንድን ነው ያደረገው? እነኛን የድንጋይ ጋኖች ውሃ ነው የሚይዙት። ከድሮ ጀምሮ የውሃ ጋኖች ናቸው፣ ይታወቃሉ። እዛ ተቀብረው የተቀመጡ እንደሆኑ ይነገራል። በእስራኤል አለ ሲገቡ የሚተጣጠቡበት ምናምን። ደቀ መዛሙርቱ ጠርቶ ውሃ ሙሉአቸው አላቸው ይላል። ሙሉአቸው አለ፣ ሞሉ። ከዛ እየቀዳችሁ ለአሳዳሪው ስጡት አላቸው ይላል። ሲቀዱት ወይን ጠጅ ሆኗል። ያው ከመጀመሪያው ይልቅ ውበት ያለው ጣዕም ያለው ነው። እንደውም ሰው ከሰከረ በኋላ ነው መናኛውን የሚሰጠው፣ አንተ የት አድርገህ ነው ይሄን ቆንጆውን ብለውታል አሳዳሪው። ምንድን ነው ብዙዎች የሚስማሙበት? ውሃ በባህሪው tasteless፣ colorless፣ odorless ነው። ውሃ ሽታው ይሄ ነው አይባልም። ውሃ color ኡ ይሄ ነው አይባልም። ውሃ ጣዕሙ ይሄ ነው አይባልም። Taste ም የለውም፣ color ም የለውም፣ ሽታም የለውም። ኢየሱስ ግን ሲነካው taste አመጣ፣ color አመጣ፣ ደግሞ ሽታ አመጣ። Life ማለት ይሄ ነው። የኛ ህይወት ይሄ ነበር። Colorless፣ tasteless፣ meaningless የነበረው less ን ቆርጦ አውጥቶታል። ኢየሱስ ጌታ ነው። አሁን tasteful full full አድርጎ ጨምሮበታል። እግዚአብሔር የተባረከ ይሁን። አሁን meaningful life እንድንኖር ያደረገን ጌታ ነው። ስለዚህ ዛሬም ጨው መሆናችን ይህንን የተበላሸ ዓለም እንድንፈውስ ምክንያት እንድንሆን ነው። እዛ ደግሞ ትዝ ይላችኋል፣ ኤልያስ በኢያሪኮ አልፏል። በኢያሪኮ አልፏል። ታላላቅ ታምራት እያደረገ የእሳቱ ነቢይ የተባለው ኤልያስ በኢያሪኮ አልፏል። ግን ኢያሪኮ ቤተል ዮርዳኖስ እግዚአብሔር ልኮኛል ብሎት ሶስቱ ቦታ ነው አይደል? አለፉና ዮርዳኖስ ማዶ ተልኬያለሁ ሲለው ኤልሳ እኔም አብሬ እሄዳለሁ አለው። ዮርዳኖስ ማዶ ዝም ብሎ እንደማይኬድ ያውቃል። ግን ኤልያስ ከተሻገረ እኔም እሄዳለሁ አለው። ተሻገሩ። በቃ አሁን እግዚአብሔር ይወስደኛል ካንተ፣ ሳልወሰድ ግን አንድ ነገር ለምነኝ አለው። ያንተ መንፈስ በእኔ ላይ ሁለት